አድባረ ጥበባት። አድባረ ጥበባት የትረካ ሰዓታችን ላይ ደርሰናል። በአድባረ ጥበባት የትረካ ሰዓት የውርስ ኃጢአት የሚለውን ረዥም ልቦለድ ወደ እናንተ እንላለን። የውርስ ኃጢአት። ውድ አድማጭ ተመልካቾቻችን፣ ባለፈው ክፍል አንድ የትረካ ሰዓታችን አያ ነጂው ብሩክ ታፈሰ ምን እንደሆኑ ሳይታወቅ ቤታቸው በር አጠገብ ወድቀው ሞተው ተገኙ። አንድ ብቸኛ ልጃቸው ዝናሽ ብሩክ ከሄደችበት ስትመለስ በሰማችው ነገር ራሷን ስታ መውደቋን ሰምተን ነው ትረካውን ያበቃ ነው። ቤተሰቡ እንዴት ሆኖ ይሆን? ክፍል 2 ይቀጥላል። የውርስ ኃጢአት። የውርስ ኃጢአት። ደራሲና ተራኪ መስፍን ሲሳይ። የውርስ ኃጢአት። ባሳር በመከራ በትግልና በጥበብ ሬሳው ተነስቶ ወደ ቤት ሲገባ ሙሾ ሲወርድ የሰማች ከመንገድ የመጣች የአቶ ብሩክ ብቸኛ ልጅ ዝናሽ ፀሐይ እንደመታው እንጨት ድርቅ ብላ ቀረች። ንፋስ እንዳወዛወዘው ያልተቸከለ ቋሚ በአፍጢሟ ተቸከለች። ሁለተኛ አዘን። አቶ ኤፍሬም ቤት እየተፈለክ ነው ትባላለህ አለ በሩ አጠገብ ጋቢ ለብሶ እያስተዛዘነ የሚታይ ወጣት። ማን ነው የፈለገኝ? አለ አቶ ኤፍሬም ከተቀመጡት አዋቂዎች መሃል እየተነሳ። ሰውየው ግዙፍና ባለጸጋ ይመስላል። ሬሳውንም ተባብረን እናንሳው ያለው ነበረ። ሰራተኛዋ ነች። ቶሎ በል ስልክ ይፈልጋል እያለች ነው። መልእክት ካለ ተቀበይ በላት። ተመልሶ ወደ ቦታው ሄደ። ታደለ የተባለውን መልእክት አስተላለፈ። ሰራተኛዋ አልተንቀሳቀሰችም። የታሉ ጋሼ? የተደወለው ከክፍለ ሀገር የደወሉት የተነገራትን ስም ለማስታወስ አለችና ስላልመጣላት ተወችው። በቃ ከክፍለ ሀገር ነው በልልኝ አለች። ወዲያው ታደለ ባለበት ሆኖ መልእክቶችን ወዲህ ወዲያ ማስተላለፉን ተያያዘው። አቶ ኤፍሬም ከወንበሩ ሳይነሳ እንደተቀመጠ በመጀመሪያ የሰጠውን ምላሽ ሰጠ። ጎረብተኛው ድንገተኛውን ሞት እንደሰማ ነጠላውን እየዘቀዘቀ ቤቱን ሞላው። ቀባሪ አታሳጣኝ ማለት ትልቅ ጸሎት ነው። አንዳንዴ ልጅን የመሰለ ጸጋ የለም መባሉ ከጧሪነት ባሻገር የሚያስተዛዝን ቀባሪ ለማግኘትም ይጠቅማል። ሰው ከወደደ ከንፈር መጣጭም አታጣም። የሰፈሩ ሕፃናት ከቤተሰቦቻቸው በሰሙት መርዶ እንደ ለቀስተኛ ሆነው ባሉበት አነቡ። ሰዓቱ ሲበር ምሽቱ ሲገፋ አብዛኛው ሰው ወደ ቤቱ ለመሄድ ተነሳ። ጨለማውን አልፎ ከለቀስተኛው ጋር የተቀላቀለው ኤርሚያስ ዓይኑን ግራና ቀኝ እያንቀሳቀሰ አንዳች ነገር ይፈልጋል። ብቻውን መቀመጡ ለአካባቢው እንግዳ፣ ለሰው ባዳ ያደርገዋል። የሚሽከረከሩ ትላልቅ ዓይኖቹ መቀላወጣቸውን አላቆሙም። ከታደለ ጋር ዓይን ላይን ተገጣጠሙ። በአንገቱ ምልክት አደረገለትና ተነሳ። ወዴት ልትሄድ ነው? አለ ታደለ። ከላይ የሚለበስ ይዤ ልምጣ አለ ኤርሚያስ። መቆየቱ ካልቀረ ልብስ መደረብ እንዳለበት ስላወቀ። ሰዓቱ ከምሽቱ 4 ሰዓት ከ30 ነው። በአካባቢው ዝር የሚል አንዳችም ነገር የለም። ኤርሚያስ ብቻውን ይፈጥናል። ፍጥነቱን
አጋጣሚ ባየው ነገር ተገታ። ምንም ሳያወላውል ወደ ተመለከተው ነገር ተጠጋ። ጥጋ ጥግ ላይ ሁለት እግሩ የተዘረጋ ለመንቀሳቀስ የሚታገል ሰው ብቻውን ምንም ሊያደርግ አይችልም። ተጠግቶ በደንብ አስተውሎ ተመለከተ። ጸጉሯ ፊቷን የሸፈነ፣ ዕድሜዋና ማንነቷን መለየት የማይቻል ሴት፣ ጸጉሯን አልፎ የሚታየው ደም ያለማቋረጥ ይፈሳል። ኤርምያስ ሊያመጣ ያሰበውን ትቶ ወደ ለቅሶ ቤቱ ተመለሰ። ለቀስተኛውን ሳይረብሽ ታደለን ቀስ ብሎ ጠራው። ምን ሆነ ነው አለ ታደለ። የኤርምያስ ፊት ተቀያይሮ ሲያይ ፊቱ ላይ እንደዚህ አይነት የተረበሸ ነገር ሊታይ የሚችለው ሰይጣኑ ሲነሳበት ነው። ዛሬ ዛሬ አደብ ገዝቶ ሥራ ጀመረ እንጂ በአካባቢው ስመጥር ተደባዳቢ ነበር። ረብሻ አለ ከተባለ በአንደኛ ደረጃ የሚጠራው ኤርምያስ ፍቅሩ ነው። የታች ሰፈር ንጉሥ። ተማሪ እያለ ሳትወድ በግድ አፍቅሮ የያዛትን ልጅ ሊያስለቅቃት የመጣ ወንድሟን በፔሮ መቶት 7 ዓመት ታስሯል። በፍቅር ግጣምን ማግኘት አስቸጋሪ ስለሆነ እንጂ የምታፈቅረው ሌላ ሴት ነበረች። ኤርምያስ ልጅቷን ሲከተል፣ ሌላ ሴት ደግሞ ኤርምያስን የሙጥኝ ትለው ነበር። ግን ስህተት ተሠራ። በፔሮ የተመታው ልጅ ሕይወቱ አለፈችና በእስር ቤት ማቀቀ። 7 ከንቱ ዓመታትን አሳለፈ። ታደለ ተከተለኝ አለ ኤርምያስ። ተጣልተ ነው? አይደለም፣ ዝም ብለህ ተከተለኝ። እንደውም ይኸውልህ ቤት ገብተህ ስልክ ደውል። እየተርበተበተ ግራ ገብቶት በልጅቷ መውደቅ የልጅቷን በደም የተነከረ አካሏን ሲመለከት እየተንቀጠቀጠ ነበር። እንደ አውሬ የሰውን ልጅ ሥጋ ገንጥሎ ለመብላት የማይመለስ አረመኔያዊ ተግባሩ እንደዚህ ረግቦ ላየው ሰው ኤርምያስን አምላኩ እንደ ቅዱስ ጳውሎስ በብርሃን ተገልጾለት ስለምን ታሳድደኛለህ ብሎ የመለሰው ይመስላል። በዚህ ምሽት የት ነው የምትደውለው? አለ ታደለ። ታደለ፣ አንዲት ሴት ማን እንደመታት አይታወቅም። መዞሪያው አጠገብ ባለው ስርቻ ውስጥ ወድቃለች እና ፍጠን፣ ፖሊስ ጣቢያ ደውል። ታውቃታለህ? ስለማወቅና ስላለማወቅ የምንነጋገርበት ጊዜ አይደለም። እባክህ ፍጠን። ታደለ ወደ ቤት ሲገባ አቶ ኤፍሬም በሩ አጠገብ ቆሞ ነበር። ሹክሹክታውን ሰምቶ ወደ ውጭ ወጣ። ስለምን እንደሚያወሩ ጭምጭምታውን ሰምቷል። ኤርምያስ አጋጣሚ ፊቱን ወደ ለቅሶ ቤቱ ሲመልስ የኤፍሬምን ክፉ አስተያየት ተመለከተ። ታደለ ደውሎ ሲመለስና ወደቀች ወደ ተባለችው ልጅ በጥድፊያ ሲያመሩ አቶ ኤፍሬም እየተከተላቸው ነበር። ከጨለማው ሳያልፍ የሚሰሩትን ይከታተላል። ታደለና ኤርምያስ አንድ ቦታ አሻግረው ሲመለከቱ የፖሊሶች ግርግር ተሰማ። ከመኪናቸው ዱብ ዱብ ብለው ልጆቹን እንዳይንቀሳቀሱ አደረጉ። ኤርምያስና ታደለ ቦታው ከመድረሳቸው በፊት ፖሊሶች ቀድመው ተገኙ። ወንጀል መፈጸሙን እንዴት አወቁ? ኤርምያስና ታደለ ዕጣ ፈንታቸው ምን ይሆን? ሳምንት ክፍል 3ን ይዘን እንቀርባለን። የውርስ ኃጢአት።
አድባረ ጥበባት። አድባረ ጥበባት የትረካ ሰዓታችን ላይ ደርሰናል። በአድባረ ጥበባት የትረካ ሰዓት የውርስ ኃጢአት የሚለውን ረዥም ልቦለድ ወደ እናንተ እንላለን።